የሀገር ሽማግሌዎችም ሆኑ የቤተ ክርስቲያን አባቶች ማለት ነው፣ ካህናት እና ወዘተርፈ ማለት ነው። ይሄንን ነገር እንደ ምክር ለመናገር ፈልጌ ነው። ብዙውን ጊዜ በገጠሩም ሆነ በከተማው ያው ከኛ ዘመን ከስልጣኔ አንጻር እንበለዋ፣ ዘመናችን የቴክኖሎጂ ዘመን አይደለም የሚባለው ስሙ፣ ዘመነ ቴክኖሎጂ እንበለውና ምንድን ነው፣ አባቶችን የማናከብር፣ እናቶችን የማናከብር ሰዎች አለን ብዙውን ጊዜ ማለት ነው። በተለይ በወጣትነት እድሜ ደረጃ ላይ ያለን ሰዎች ነገር አዛውንታትን በጣም ዝቅ አድርገን ነው የምናየው ማለት ነው። እና ሽማግሌ መከበር አለበት የሚለውን ስንናገር ሽማግሌ ማለት የተገለጠ እግዚአብሔር ማለት ነው። በአይን የሚታይ እግዚአብሔር፣ በአይን የተገለጠልን አምላክ ማለት ነው። ይህ ማለት ምን ማለት ነው? ሽማግሌውን ሽማግሌ ያደረገው፣ ሽማግሌውን ሽማግሌ የሚሆንበትን እድሜ ደረጃ ላይ አድርሶት የሽበትን ጸጋ ያደለው እግዚአብሔር ነው። ምንም ጥያቄ የለውም። ሰው አይደለም፣ ወይ ደግሞ ሽማግሌው ፈልገው አይደለም፣ እግዚአብሔር ነው። የሽምግልናን እድሜ ለሰው የሚያድል እግዚአብሔር ነው፣ ሰው አይደለም። ስለዚህ ሽማግሌዎችን የተለያዩ ዝቅ ያሉ ስሞችን እያወጣን ማቃለል፣ መጥራት፣ ማሽሟጠጥ እጅግ በጣም ከኃጢአት ያለፈ በደል ነው። ከኃጢአት ያለፈ በደል ነው። ኃጢአት ማለት ሰው ሳያውቀው በስህተት የሚያጠፋው ጥፋት ነው። በደል ማለት ደግሞ ሰው አውቆ እያወቀ የሚያጠፋው ጥፋት ነው። ለዚህ ነው ከኃጢአት ያለፈ በደል ነው ያልኩት ማለት ነው። ይሄንን ሀሳብ ለምን አመጣው? በእኛ ዘመን ምድራችን ላይ የሚኖር ሰው እያለቀ ነው ያለው። ሀገርም እየታመሰ ነው ያለው። መቅሰፍቱ አገሪቱን እያመሰ ነው ያለው። ትውልዱን እየፈጀ ነው ያለው። ሀገር ሰላም አጥቷል። ሰው ሰላም አጥቷል። አለ አሁን አለ ብለው ዞር ሲሉ የለም። የሰው ልጅ ማለት ነው። ነፋስ ሆነናል። በቃ አሁን አለ አሁን የለም ሆነን ቁጭ ብለናል። ስለዚህ መውጣታችን እንጂ መግባታችን አናውቅም፣ መመለሳችንን አናውቅም፣ መዋላችን ነው እንጂ ማደራችንን አናውቅም። እግዚአብሔር አንዷን ሌሊት፣ የዛሬቱን ሌሊት አሳድሮ የነገዋን ብርሃን እኛን ለማሳየት ከአእምሮ በላይ የሆነው ዋጋ ከፍሎ ነው። ከአእምሮ በላይ የሆነው ዋጋ ታውቃላችሁ? ከባድ ዋጋ ማለት ነው። ሰው የማይችለው ዋጋ ማለት ነው። እኛ ግን በነፃነት ተኝተን ስለምናድር ይችን የእግዚአብሔርን ቸርነት ከዚህ ድቅድቅ ጨለማ አውጥቶ ከነገሪቱ ብርሃን ሲያደርሰን ምንም አይመስለንም። ለምን? በሰላም ስላለፍ ነው ማለት ነው። ይሄንን ሁሉ የምናሳልፍበትን እድሜ የሚሰጠን እግዚአብሔር ነው። ዛሬ ወጣቱ እድሜ አጥቷል። እያለቀ ያለውን ሰው እያየን ነው። በተለያየ አደጋ ሰው ይሞታል። በመቅሰፍት ሰው ያልቃል። በተለያየ በሰው አደጋም እያለቀ ነው ሰው፣ እየሰማን እያየን ያለ ነው። እና በማቴዎስ ወንጌል ላይ ምዕራፍ 24 ላይ የተመዘገበው ቃል ትንቢቱ እየተፈጸመ ነው ያለው። የማቴዎስ ወንጌል ምዕራፍ 24 እንዳለ ያው ትንቢት ነው። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። እንግዲህ ጦር ማለት እንግዲህ የሰው ሞት ማለት ነው። ሌላ ትርጉም የለውም። የሰው ሞት ትሰማላችሁ፣ ታያላችሁ ነው። እያየን ነው፣ እየተሰማን ያለው። እና ስለዚህ ባካችሁ ወጣቶች ዘመኑን አይተን መዘመናችን በቀኝ በኩል ቢሆን፣ መዘመናችን በቀኝ በኩል ቢሆን ማለት በሰላሙ በኩል፣ እግዚአብሔር በሚያርመው፣ እግዚአብሔር በሚፈልገው፣ እግዚአብሔር በሚፈቅደው፣ እግዚአብሔር በሚወደው መንገድ ቢሆን፣ ደስታችንም በዛ ቢሆን፣ ሐዘናችንም በዛ ቢሆን፣ በቃ ሁሉ ነገራችን በዛ ቢሆን መልካም ነው። መዘመኑ መልካም ሆኖ ሳለ ይሄም ደግሞ ቢስተካከል መልካም ነው አብሮት ማለት ነው። እና ብዙውን ጊዜ እግዚአብሔርን አንሰማም፣ ቃሉን አንሰማም። ትንሽ ደስታ ከመጣችልን በአንዴ ደስታውን ምክንያት በማድረግ ደስታው ያሰክረንና በደስታ ውስጥ አቋርጠን ሄደን አደጋ ውስጥ ስንወድቅ በአደጋ ውስጥ ራሳችን እናገኛለን። በደስታ ገብተን ለአደጋ እንጋለጣለን ማለት ነው። እንደዚህ አይነት ነገሮች ብዙን ጊዜ አሉ። ስለዚህ ለዚህም ደግሞ እየተጋለጠ ያለው ማን ነው ቢባል ወጣቱ ነው። አዛውንት አባቶች አይደሉም።
ስለዚህ የአባቶቻችንን ዕድሜ እንድናገኝ አባቶቻችንን እናክብር። አባቶቻችን አገሪቷን ባርከው፣ አገሪቷን መርቀው ሰላም እንድትኖርና እግዚአብሔር ምሕረቱን ቸርነቱን እንዲልክላት እንዲጸልዩ፣ ዕድሜ ይስጥ ብለው እንዲመርቁ እነሱ ማክበር አለብን። የእነሱ ዕድሜ ላይ እንኳን ለመድረስ ማለት ነው። አንድ ሽማግሌ የኖረውን ዕድሜ ለሁለት ተከፍሎ ለሁለት ሰው እንኳን መሆን እያቃተን ነው በእኛ ዘመን ማለት ነው። እና አባቶችን ስናከብር ነው ይሄ ሁሉ ሊስተካከልልን የሚችለው ለማለት ፈልጌ ነው። አንድ ወጣትና አንድ ሽማግሌ ቢጣሉ ማን ያሸንፋል ብለን ብናየው ምንም ጥያቄ የለውም፣ ወጣቱ ነው የሚያሸንፈው፣ በዱላ ማለት ነው። ከወጣቱ ጀርባ ወጣቱና ጉልበቱ ነው ያለው፣ ኃይለኛ ጉልበቱ ማለት ነው። ከተመታው ሽማግሌ ጀርባ ግን ከባድ ኃይል አለ። ከሽማግሌው ጀርባ ያለው ኃይል ሽማግሌውን ያስረጀ፣ ሽማግሌውን ለሽምግልና ያበቃ፣ ሽማግሌውን ለሽበት ያበቃ፣ ሽማግሌውን ለአንቱነት ያበቃ ኃያል ኃይል አለ። ያም እግዚአብሔር ነው። ሽማግሌውን ስንመታ፣ ሽማግሌውን ብንጥለው ከሽማግሌ ጀርባ ያለው ደግሞ እኛን ሊጥለን ይችላል። እኛን ሊቀስፈን ይችላል። እግዚአብሔር ይህንን ነው የሚያየው። በዚህን ሰዓት እግዚአብሔር ያዝናል፣ ይቀስፈናል። ዛሬ ላይ መስለን ይችላል፣ ነገ ሲደርስብን ግን አደጋው ከባድ ነው። ሽማግሌን የሰደበ፣ ሽማግሌን ያቃለለ፣ ሽማግሌ ብለን ነው የምናወራው፣ አጠቃላይ እናቶችንም ጨምሮ ነው። አዛውንታት ብለን እንጠቀልላቸዋለን። አዛውንታትን የሚሳደብ፣ የሚያዋርድ፣ የሚንቅ፣ የማሽሟጠጫ ስሞችን እያወጣ እየቀጸለ የሚጠራቸው፣ የሚጫወትባቸው ሁሉ እግዚአብሔር ላይ ይህንን ሁሉ እንዳደረገ ነው። ምንም ጥያቄ የለውም። ለምን? ሸክላውን የሰደበ ሸክላ ሰሪውን ይሰድባል እንደተባለ ማለት ነው። ይህ ቃል ይፈጸምብናል ማለት ነው። ስለዚህ ሰውን መሳደብ እግዚአብሔር መሳደብ ነው። ሰውን መምታት እግዚአብሔር መምታት ነው። ለምሳሌ አትግደል የተባለበት ምክንያት ምንድን ነው? ባጭሩ አንድ ሰው ሰውን ሲገል፣ አንድ ሰው ቢገል እግዚአብሔር እንደገደለ ነው። ለምን ቢባል ያ ሟቹ ሰው ውስጥ የነበረና የሚፈሰው ደም የክርስቶስ ደም ነው። ክርስቶስ የተዋሃደው ደም ነው። እዛ ውስጥ ያለው ስጋም ክርስቶስ የተዋሃደው ስጋ ነው። አጥንቱም እንደዛ፣ ምኑ ምኑም እንደዛ ነው። መላ አካላቱ እግዚአብሔር የነሳው፣ እግዚአብሔር የተዋሃደው አካል ስለሆነ ይህንን አካል ስንገል እግዚአብሔርን እንደገደልን ነው ማለት ስለሆነ ነው ምስጢሩ። አትግደል የተባለው በትንሿ ሚስጥሩ እቺን አዝሎ ነው ያለው። ስለዚህ አትግደል ሲባል እንግዲህ አንገት ቆርጦ መግደል ወይ በጦር መግደል ወይ በጥይት መግደል ብቻ አይደለም። ከሱ የበለጠ ከሱ ወዲህ ያልተነቃባቸው ብዙ ግድያዎች አሉ። የአንደበት ግድያ፣ የህሊና ግድያ የሚበልጠው እኮ ይሄ ነው። ሰውየውን በቁመና መግደል ማለት ነው። ሰውንም ከሃይማኖት ማስኮብለል፣ ከክርስትና ሃይማኖት ሰው ማስኮብለልም ግድያ ነው የሚባለው። ይሄ ብቻ አይደለም እና ብዙ አይነት ግድያዎች አሉ። ይሄንን እናውቃለን ወይ? ይሄንን አውቀን መሄድ አለብን። ስለዚህ ወጣቶች ይሄንን ለምን አመጣው? በጣም እያለቀ ያለው ወጣት ነው። ይሄ ነው የማይባል ሰው ነው እያለቀ ያለው። እና ያው ወጣት ማለት የነገ የሀገር ብርሃን ነው። ወጣት ማለት አይተናል ለሃይማኖቱ ምን አይነት ዋጋ እንደሚከፍል፣ ለእግዚአብሔር ምን አይነት ዋጋ እንደሚከፍል። ስለዚህ ወጣት ሲቀሰፍ ይሄ ይቀርብናል። ቤተ ክርስቲያን በዚህ ትጎዳለች። ያ ነው ቤተ ክርስቲያንን የሚያገለግል ከአገልጋዮቹ ይልቅ ወጣቱ ነው እያገለገለ ያለው። ስለሆነ ይህችን እየተረዳችሁ ራሳችሁን እየጠበቃችሁ እንድትኖሩ ብዬ ነው ሀሳቡን ያመጣሁት። አባቶችን እናክብር በቃሉ። ከአስርቱ ትእዛዛት አንዱ እና አራተኛው አባትንና እናትን አክብር ነው ያለው።
አባትህንና እናትህን አክብር የተባለው የወለዱን እናትና አባትን አይደለም። ቃሉ ሊል የፈለገው ማለት ነው። እነሱን ቅድምም እናከብራለን፣ ግድና ቋሚ ጉዳይ ስለሆነ ማለት ነው። ምንም ድርድር የለውም። አባትህንና እናትን አክብር ያለው አባትህን ያለው በአባቶቻችን እኛን በወለዱን አባቶች እድሜ ደረጃ ላይ ያሉ ባዕዳን የማናውቃቸው ሰዎች ሁሉ አበሻ ሆነ ፈረንጅ በአጠቃላይ አባቶቻችን ናቸው። በወለዱን እናቶች እድሜ ደረጃ ላይ ያሉ እናቶች በሙሉ አበሻም ይሁን ፈረንጅ እንዳሉ እናቶቻችን ናቸው። አክብር የተባለው ትልቁ ዋናው ይሄ ነው። የወለዱንን አይደለም። የወለዱን ቅድምም እናትና አባታችን ናቸው። ቅድምም ከነሱ ስለተወለድን እናከብራቸዋለን፣ እንወዳቸዋለን። ስለዚህ አይነገረንም። እነዛን ነው ቃሉ የሚለው ማለት ነው። ስለዚህ ከአስርቱ ትእዛዛት አንዱ ነው። ስለሆነ ማክበር አለብን። በቃለ እግዚአብሔር መተዳደር አለብን። እንዳለብንም ደግሞ ማወቅ አለብን። ካወቅን በኋላ ደግሞ መጠበቅ አለብን። ማወቅም ግድ ነው፣ መጠበቅም ግድ ነው። ስለዚህ ይሄንን እንድንፈጽም ለማለት ያህል ነው። ካጠፋው ደግሞ በእግዚአብሔር ስም ይቅርታ ጠይቃለሁ፣ ቅር እንዳትሉብኝ። በተረፈ አመሰግናለሁ። እግዚአብሔር ይስጥልኝ።